بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيدنا محمد صلى الله عليه وأزكى التسليم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. وإني لتطربني الهلال كريمة طرب الخريب بعوبة وتلاقي، وتعذني ذكرى المروءة والندى بين الشمائل حيذة المشتاق، فإذا رزقت خليقة محمودة فقد اصطفاك مقسم الأرزاق، فالناس هذا حظه ذا مال وذا علم وذاك مكارم الأخلاق። ውድና የተከበራችሁ የዳዕዋ ቲቪ ተከታታዮች፣ እነሆ ዛሬ ይዘንላችሁ የቀረብነው ቅየሙና ወይንም እሴቶቻችን የሚለው ፕሮግራም ስለሆነ ወዳችሁና ፈቅዳችሁ ከኛ ጋር ስለሆናችሁ ከልብ እያመሰገን፣ የዛሬው እንግዳችን የሚሆኑት ፈዲለቱ ሼክ አሼክ ሐሰን ሐሚዲን ዓብዱሰመድ የደቡብ ወሎ መጅሊስ ፕሬዝዳንት እንዲሁም የአረብ ገንዳ ታላቁ አረብ ገንዳ መስጂድ ኢማምና የማዕሀድ የአረብ ገንዳ ማዕሀድ መስራች የሆኑት ሼኻችን ጋር ቆይታ የምናደርግ ይሆናል። አብራችሁን በመሆናችሁ ብዙ ቁም ነገሮች እንደምታተርፉ ተስፋ እናደርጋለን። መርሐበን ሼኽና። የዛሬው ፕሮግራማችን ቅየሙና የሚል ወይንም እሴቶቻችን የሚል ላይ ከእሴቶቻችን ፕሮግራም መካከል ደግሞ ስለ መካሪመል አኽላቅ የምንዳስስበትና የምንወያይበት ፕሮግራም ይሆናል። ሼኽና፣ በመጀመሪያ የማቀርብላችሁ ጥያቄ ስነ ምግባር ማለት ወይንም አኽላቅ ምን ማለት ነው ከሚለው ምንጀምር።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، سيدنا ونبينا وحبيبنا وقدوتنا محمد وعلى آله وصحبه أجمعين. أما بعد، فالأخلاق تعريفها أنها هي الخلق والطبيعة التي يتخلق بها الإنسان። ባህሪ ነው። ሰዎች ባህሪያቸው አድርገው ተላብሰውት የሚኖሩት ነገር ነው። ይህ ባህሪ መልካምም አለው፣ መጥፎም አለው። ለመልካሙ በስፋት ስለሚገለጽ ሁሉቅ ወይም አኽላቅ ከተባለ በቀልብ ላይ የሚመጣው ውልታ መልካሙ ብቻ ነው ካጠቃቀሙ አንጻር እንጂ ሁሉቀን ከሪም አለ፣ ሁሉቀን ዘሚም አለ። ወደ ኢስላም ስናመጣ ما فيه إلا خلق كريم፣ ከመልካም ስነ ምግባር ውጭ የለም። ለዛም ነው አላህ ስብሓነሁ ወተዓላ ነቢዩን ዓለይሂ ሰላቱ ወሰላም ሲገልጻቸው ወኢነከ ለዓላ ኹሉቅን ዓዚም አላቸው። እንደዚሁም ነቢያችንን ዓለይሂ ሰላቱ ወሰላም ምን ብሎ ገለጻቸው? ፈቢማ ረሕመቲን ሚነላህ ሊንተ ለሁም ወለው ኩንተ ፈዘን ገሊዘ ልቀልብ ለንፈዱ ምን ሐውሊክ። ከአላህ በሆነ እዝነት ለዘብክላቸው፣ ፊተ ጨፍጋጋ ልበ ደረቅ ብትሆን ኑሮ ከዙሪያህ በተበተኑ ነበር። እንዲሁም ሰሓቦቹን ባነሳበት ወላኪን አላህ አለፈ በይነሁም ይላል። የነቢያችን ሁሉቅ የራሱ የሆነ ተእሲር አለው። ላኪን የሁሉቁ ባልተቤት ማን ነው? ሰጩ አላህ ነው ስብሓነሁ ወተዓላ። እንደገና ደግሞ እነዛ ሰሓቦች ልብ ውስጥ ወደ ዲኑ እንዲመለሱ አድርጓቸዋል። أنفقت ما في الأرض ما ألفت بين قلوبهم፣ መምጣት የሚችለውን ነገር ማምጣት የሚችለው እሱ ነው። ከዛ አንጻር ሁሉቅ ማለት ያው ተፈጥሯዊ ባህሪ ሆኖ በውስጣችን ልናሳድገው የምንችለው ባህሪ ነው።
መርሐባ ሼኽና፣ ጥሩ ሀሳብ እየተንሸራሸረ ነበር። ስነ ምግባርን በተመለከተ ሰፋ ያለና ደስ የሚል ዳሰሳ ነበር ያደረጋችሁልን። ከዚህ ጋር አያይዘን አንድ የምናነሳው ነገር አሁን የምናወራው ስለ ቅየሙና ስለ እሴቶቻችን ነው እያወራን ያለ ነው እና እሴቶቻችንን ስናወራ ስነ ምግባርንም ስናወራ ደግሞ ስነ ምግባርና እሴቶች ይለያያሉ ወይስ አንድ ናቸው የሚለውን ደግሞ በዛው አያይዘን ብናየው ስነ ምግባርና እሴቶች ወይስ አንደኛው አንደኛውን ነው የወለደው፣ እንዴት ነው ያለውን ነገር እስኪ ሰፋ አድርገን ብናየው።
ቅየም ማለት እሴት ማለት ነው። ወደ አማርኛው ስንለውጠው በአረበኛ ቋንቋ ቅየም ማለት የቂማ ብዙ ነው። ቂማዎችን አብዝተን ስንገልጽ ቅየም እንላለን። ኢብኑ መንዙር ቅየም ማለት ወይም ቂማ ማለት ምን ማለት ነው የሚለውን ሲገልጹት የነገሮች ዋጋ ማለት ነው አሉ። የነገሮች ዋጋ ቂማ ተብሎ ለምን ተጠራ የሚለውን ሲመልሱ ሊአነሁ የቁሙ መቃመሁ፣ የሆነ ነገር ዋጋ የእሱን ቦታ ስለሚሸፍን ዋጋ ተባለ እና ቅየም የሚባለው በቋንቋ ይሄ ሲሆን ሌላም ቋንቋዊ ትርጉም አለው። ቀጥታ ወይም መስተካከል የሚለውንም ሀሳብ ይይዛል። ከማ ፊ ቀውሊ ላሂ ተዓላ ዲነን ቅየመን፣ ቀጥተኛ የሆነ ዲን ሙስተቂመን ማለት ታስቦበት የተነገረ ቃል ነው። ዲነን ቅየመን ከሚለው ስንወስድ ቀጥተኛ ለማለትም ይሆናል። ቂማና ማነው ቅየምና አኽላቅ የሚገናኝና የሚለያይ ነው ወይ? የትኛው ነው የሚገልጻቸው? ቅየም የሚለው አኽላቆች ተሰባስበው ነው። እነዛ ነገሮች ናቸው እሴት የሚለውን ስም የሚከውኑት። የአንድ ማህበረሰብ ዋጋ ቂማ ባላቸው አኽላቅ ይለካል። እነዚህ ህብረተሰቦች እኮ እንዲህ ናቸው፣ እንዲህ ናቸው፣ እንዲህ ናቸው ተብሎ ይገለጻል። ያ ሁሉ እሴታቸው ይሆናል ቢመጅሙዒሂ ማለት ነው። ለየብቻው እያንዳንዱ ሁሉቁል ጁድ፣ ሁሉቁል ከረም፣ ሁሉቁ ሰማሓ፣ ሁሉቁ ተአሉፍ፣ ሁሉቁ ሑርያ፣ ዓዳላ የመሳሰሉት ነገሮች ራሳቸውን ችለው ሁሉቅ ሲባሉ ለጥቅላቸው ሲጠሩ ቅየም የሚለው ነገር ይገልጻቸዋል ማለት ነው።
ይህ ቂም የሚለው በአጠቃላይ እንደ ሙጅተማ፣ እንደ ጀማ፣ እንደ ማህበረሰብ ነው የምናየው ማለት ነው።
የማህበረሰቡ መገለጫዎች ማለት ነው።
የማህበረሰቡ መገለጫዎች።
መገለጫዎች።
መርሐባ ሼኽና፣ ደስ የሚል ነገር ነበረ። አሁን እዚህ ጋር ረሱላችን ሰለላሁ ዐለይሂ ወሰለም ራሳቸው ኢነማ ቡኢስቱ ሊኡተሚመ መካሪመ አልአኽላቅ ይላሉ። እኔ የተላኩት ይህንን መልካም ስነ ምግባር ወይም መልካም እሴት የሆነውን ሙስሊሞች ላይ ላሟላ ነው የመጣሁት ይላሉና አንድ ሙስሊም ወይንም ደግሞ አንድ ሙስሊም ማህበረሰብ እንደ ማህበረሰብ፣ ሀገርም እንደ ሀገር እሴት ወይም ደግሞ ስነ ምግባር ከጎደለው ዲኑ ሙሉ አይደለም ማለት ነው ወይንስ እንዴት እናየዋለን?
አዎ፣ ወደሱ ከመግባታችን በፊት معنى القيم لغة አንስተናል። معنى القيم اصطلاحا መታየት አለበት። القيم الإسلامية ብለን ኢስላማዊ እሴቶች ብለን ስናነሳ ምንድን ናቸው እነሱ? مجموعة من الأحكام والمعايير الناجمة عن تصورات الإسلام። እነሱ የአሕካምና እንዲሁም የኢስላማዊ መመዘኛዎች መጅሙዓ ስብስብ ናቸው። ከምን የሚመጡት? ኢስላም ይህንን ከውን እንዴት ያየዋል? Universe ኡን በአጠቃላይ እንዴት ያየዋል? እንደገና ኢላህ የሚለውን አምላክ የምንሰጠውን የሚለውን ስም የምንሰጠውን ዒባዳ የምናደርገውን ኢስላም እንዴት ያየዋል? ኢንሳን የሚባለውንስ እንዴት ያየዋል? ሐያት ለሐያትስ ኢስላም ምን አይነት እይታ ነው ያለው? ይህ ሁሉ ይሄ ሐያት የሚባለው نتيجة تفاعل الفرد مع المجتمع ونتيجة تفاعل الفرد مع الفرد የሆነውን ይህን ህይወት እንዴት ያየዋል የሚለው ነው። እነዚህን ነገሮች በሸሪዓዊ እይታ ለእያንዳንዱ ዋጋውን እየሰጡ እሱ ለዚህ ማህበረሰብ ዋጋ መሆኑን የሚያሳዩ አገላለጾችን የሚገለጽበት ሁኔታ ነው ቅየም የሚባለው። የሰው ልጆች ዓላማቸውን የሚከይፉበት፣ አቅጣጫቸውን የሚያስተካክሉበት፣ በግብረ ገብነቱ ላይ ሊገለጹ የሚችሉ ነገሮች ሸሪዓን መሰረት አድርገው ቅየም ተብለው ሊጠሩ ይችላሉ። ከዛ አኽላቅ ፈርድ ምን አፍራዲሂ ይሆናል። መልካም ስነ ምግባር ነው። ነቢያችን ዓለይሂ ሰላቱ ወሰላም ኢነማ ቡዒስቱ ሊኡተሚመ መካሪመ አልአኽላቅ አሉ። ከዚህ ሐዲስ የምንወስደው አንዱና መጀመሪያው መልካም ስነ ምግባሮች ነበሩ። መልካም ስነ ምግባሮች ነበሩ። እነዛን የነበሩትን ስነ ምግባሮች እንዳሉ ተይዘው ላኪን ተውጂህ ሊሰጣቸው፣ አቅጣጫ ሊሰጣቸው፣ ሊሟሉ ነው አላህ ስብሓነሁ ወተዓላ ነቢዩን ዓለይሂ ሰላቱ ወሰላም የላካቸው። አላ ሰቢል ሚሳል አረቦች ዘንዳ ከረም አለ፣ ቸርነት አለ። ቸርነት እንዳለ ተወዳጅ ነው። የነቢያችን ሲፋም ዓለይሂ ሰላቱ ወሰላም እጅግ በጣም ቸር ናቸው። የቸርነታቸው ፍጥነት ከሪሕ ልሙርሰላ ነው። ወአጅወድ ማ የኩኑ ፊ ረመዳን፣ በጣም ቸር የሚሆኑት በረመዳን ነው እንላለን። ቸርነት አረቦች ዘንድ አለ። የነበረውን ቸርነት ከላይም ከታችም ገደብ ያደርግለታል። ወለዚነ ኢዛ አንፈቁ ለም ዩስሪፉ ወለም የቅትሩ ወካነ በይነ ዛሊከ ቀዋማ። እነዛ ከለገሱ የማያባክኑ እንዲሁም ደግሞ የሚገባውን ነገር የማያጓድሉ የማያጣብቡ ይላል። ይህንን መካሪመል አኽላቅ አስሉ ራሱ ከረሙ መካሪመል አኽላቅ ሆኖ እያለ ያንን በገደብ ያስተካክለዋል። አድራጊው ላይ ጉዳት በማይፈጥር መልኩ፣ በመቅረቱ ደግሞ የመልካም ስነ ምግባር ጉድለት እንዳይከሰትበት የሚጠብቅ ሕግ ያስቀምጡለታል እንጂ ከረም አስሉ ነበር ማለት ነው። መልካም ስነ ምግባር ከሌለ ዲኑ የለም ማለት ነው ወይ? እንግዲህ ይሄ መልካም ስነ ምግባር ፊጥሪ አለው፣ ሙክተሰብ አለው። ነፍሳችንን አላህ ስብሓነሁ ወተዓላ ባህሪያቶቿን ሲገልጽልን ማስተካከልም እንደምንችል ማቆሸሽም እንደምንችል ሱረቱ ሸምስ መጀመሪያው ላይ አሳይቶናል። ስንት መሐላ ነው የማለው? ወሸምሲ ወዱሓሃ ወልቀመሪ ኢዛ ተላሃ ወነሃሪ ኢዛ ጀላሃ ወለይሊ ኢዛ የግሻሃ ወሰማኢ ወማ በናሃ ወልአርዲ ወማ ጠሓሃ ወነፍሲን ወማ ሰዋሃ። ስምንት መሐላ ማለት በእሷም በነፍስ ራሷ ማለ፣ ونفس وما سواها። ስምንት መሐላ ከማለ በኋላ قد أفلح من زكاها وقد خاب من دساها። ያጸዳት ሰው ነጃ ወጣ። ሰው የራሱን ስነ ምግባር የማጽዳት አቅምም ፍላጎትም አለው። በተሰጠው ልክ ሲንቀሳቀስ ነፍስ ተርታት ትሰለጥናለች። ልክ ፈረስ እንደሚገራ ትገራለች። لذلك يقول البوصيري: والنفس كالطفل إن تحمله شب على حب الرضاع وإن تفطمه ينفطم። ነፍስ እንደ ሕፃን ናት። ጡት እያጠባህ ብታቆየው ሕፃኑ ከጎረመሰም እየጠባ መቆየት ይችላል፣ አይመለስም። ካስጣልከው ግን ይጥላል። ነፍስያችንም መጥፎ ባህሪ ኑሯት ይህን ባህሪ ማስለቀቅ አለብኝ ብለህ እናቶች ሬት ቀብተው፣ ቆሻሻ ነገር ቀብተው፣ ለእይታ የሚያስጠላ፣ ለመቅመስ ለማጣጣም የሚመር ነገር አድርገው ጡት እንደሚያስጥሉ ሁሉ ያንን ጸያፉን ነገር አስወግደህ መልካሙን ነገር በቦታው መተካት የምትችል መሆኑን፣ የፈቀደልህ መሆኑን፣ አቅም የሰጠህ መሆኑን ሲገልጽ قد أفلح من زكاها፣ ያጸዳት ሰው ነጃ ወጣ። وقد خاب من دساها፣ ማቆሸሽም ደግሞ ትችላለህ። መስጂድ መሄድ የሚገባህን ሌላ ቦታ መሄድ እንደምትችል፣ ለማቆሸሽ እንደምትችል ያሳያልና አኽላቅ የሚባለው የሚከሰብ አለ፣ ተፈጥሯዊ ባህሪ ሆኖ የሚመጣ፣ ተንሚያ የሚቀበል፣ እሱም ማስተዳደግ የሚቀበል ነገር ነው።
ማሻአላህ ሼኹና ደስ የሚል ነበር፣ ተመስጠን እየሰማን ነበርና በዛውም አጋጣሚ ከአኽላቅ የሚባለው ነገር ከተሰራበት እንደሚመጣና ከተኮተኮተ አንድ ሰው በሚፈለገው ነገር መቅረጽ እንደሚቻል ሰፋ አድርገው አብራርተውልናል። ጀዛኩሙላሁ ኸይር። ውድና የተከበራችሁ የዳዕዋ ቲቪ ተከታታዮች ጥሩ ነገሮችን እያተረፋችሁ ነው ተስፋ እናደርጋለን። አሁን ቀጣይ ደግሞ ወደምንሄደው ምንድነው የስነ ምግባር የሚባለውን ሉገተን አይተናል፣ ወስጢላህን አይተናል። ሰፋ ያሉ ማብራሪያ ሹክረን ሼክ ዳው። የስነ ምግባር ፈድሎች ምን ይመስላሉ የሚለውን ብናይ።
ሐቂቃ ስነ ምግባር ትልቅ ነገር ነው። ዲን ስነ ምግባር ነው። ቅየምን ቅድም ስናየው universe ኡን እንዴት ያየዋል ኢስላም? ለዚህ universe የሚሰጠው ዋጋ ምንድን ነው? አላህ سبحانه وتعالى خالق السماوات والأرض ይህንን ከውን እንዴት ነው የፈጠረው? ይህንን አይተን ኢዕቲባር አድርገን አላህን አውቀን እንደገና ለአላህ سبحانه وتعالى ምንድን ነው የምንሰጠው? ይሄ የሚታይበት ነው። ይሄ አኽላቅ ተመለሰበት።
የስነ ምግባር ፈድሎች።
አዎ፣ ይሄ ስነ ምግባር ትልቅ ፈድል ስላለው አላህ سبحانه وتعالى ነቢዩን በሱ አወድሷል። አላህ سبحانه وتعالى ትልቅ ባልሆነ ነገር ሰዎችን አያወድስም። በተእኪድ ነው ያወደሳቸው። ወኢነከ ለዓላ፣ እንዲሁም ደግሞ ሌላ ማጠንከሪያ አለ የምትለውን ጨምሮ ለዓላ ኹሉቅን ዐዚም፣ አንተ ትልቅ ስነ ምግባር ላይ ነህ። የሆነ ጥሩ ስነ ምግባር ያለው ሰው ትልቅ ነገር ይዟል ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም ኢነ አቅረበኩም ሚኒ መጅሊሰን የውመል ቂያማ አሓሲንኩም አኽላቃ፣ ከእናንተ መካከል የውመል ቂያማ መቀመጫው ወደ እኔ የሚቀርበው ስነ ምግባራቸው ጥሩ የሆኑ ሰዎች ናቸው። ወማ ቀረበ መጅሊሰን ኢላ ረሱሊላህ ሰለላሁ ዐለይሂ ወሰለም ፈላ ቡደ አን ዩቀርበ ኢለላህ ፊል ከራማ፣ በክብር አላህ ዘንዳ ማቅረቡ ቅሮት የለውም እና ወደ ነቢያችን መቅረብ ትልቅ ፈድል ነው። አኽላቅ የተላኩበት ዓላማም እሱም ማስተካከል ነው ብለው ቅድም ያነሳነው ሐዲስም የስነ ምግባርን ትልቅነት ያሳያል። ከሰው ሁሉ ትልቁ ስነ ምግባሩ ጥሩ የሆነው ነው ያሉበትም ሌላው ሐዲስ አላቸው ነቢያችን ዓለይሂ ሰላቱ ወሰላም። የስነ ምግባር ዋጋ ትልቅ ነው። ሰዎች ክብራቸው ተጠብቆ አሉ ሊባሉ የሚችሉት በአኽላቃቸው ነው። አኽላቃቸው ከጠፋ ማንነታቸው ጠፍቷል ይላሉ። ስለዚህ አኽላቅ ትልቅ ፈድል አለው። ትኩረት ሊሰጠው የሚገባ ነገር ነው።
መርሐባ ሼኽና፣ የአኽላቅ ፈድሎችን እንደዚህ እያደረግን እያነሳን እዚህ ድረስ ካነሳን አሁን ደግሞ ወደ ቀጣይ እንትን የምንለው ይሄ አኽላቅ የሚባለው ስነ ምግባር ፈድሉ መቼም ሰፊ ነው፣ ባህር ነው። ግን አንድ ሙስሊም አኽላቅ ሳይኖረው ግን የእስላማዊ ህጎችን እየተገበረ ምን እያለ እየሰራ የሚኖር ይኖራል። እንደገና ደግሞ አላህ ሱብሓነሁ ወተዓላ በፈድሉ በችሮታው አኽላቅ የለገሰው ሰው ደግሞ ይኖራል። አላህ በዚያዳ ላይ ዚያዳ የጨመረለት ማለት ነው። ይሄ አኽላቅ የሚባለው ነገር ግን አሁን እንደው ብዙ ጊዜ ሲታይ ረሱላችን ሰለላሁ ዐለይሂ ወሰለም ራሱ አሁን ምን ይላሉ? አንዱ ተሐጁድ ይሰግዳል፣ አንዱ ደግሞ ቀን ይጾማል። ግን በኋላ ላይ ይሄ አንድኛው በአኽላቁ ምክንያት ብቻ ያንን ተሐጁድ የሚሰግደውን ወይም ደግሞ ሶላት የሚሰግደውን አብዝቶ ሱናዎችን የሚሰግደውን ወይም ደግሞ ቂያመ ሌይል የሚያበዛውን ያንን ሰው ግን በአኽላቁ ምክንያት የሚቀድምበት አጋጣሚ እንዳለ በአጅር ያነሱበትም አጋጣሚዎች አሉ። አኽላቅ እንደው አስለን ግን ወደ አላህ ሱብሓነሁ ወተዓላ መቃረቢያ መንገድ ነው ወይ?
ትክክል ነው። ወደ አላህ መቃረቢያ መንገድ ነው። አኽላቅ የለውም ከተባለ አንድ ሰው ለምሳሌ ሰውየው ሰላተኛ ነው፣ ሌሊት ቆሞ ያድራል፣ ጾም ይጾማል፣ ሰደቃ አለው፣ ብዙ ኸይር ስራ አለው። ላኪን ሐሜተኛ ነው፣ ዘላፊ ነው፣ የሰው ክብር ይነካል። ያ እያበላሸበት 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 ይሄድና ተዓዱል የማይሆን ዒባዳና ኹሉቅ ይጋጫሉ። ያ ማንንም የማይነካው የማንንም ክብር የማያበላሸው ፈራኢዶችን ብቻ ደርሶ ከዛ ውጭ ተኝቶ የሚያድረው ሊያልፈው ይችላል። ነቢያችን ዘንድ ዓለይሂ ሰላቱ ወሰላም አንዲት ሴትዮ ተነሳች። እገሊት ሌሊት እንዴት ትቆማለች? ቀን እንዴት ትጾማለች? እንዴት ታደርጋለች? አሏቸው። እንደውም ከዛ ምላሷ ደግሞ በሰው ላይ ተዓዲ ይሆናል ሲሏቸው هي في النار አሉ። ከፍራለች ማለት አይደለም። ያ የምላሷ መዘዝ ሳይጣራ ወደ ጀነት አትገባም ማለት ነው። የእሳት ናት። መጀመሪያ ወደ እሳት ትሄዳለች፣ ተለብልባ ትመለሳለች። ዒባዳ አላበዛም፣ የሰው ሐቅ ግን የለበትም። ቢሊሳኒሂ ወየዲሂ ሰው ላይ አይደርስም፣ ፈራኢዶቹን ያደርሳል። በቃ የጀነት ሰው ነው። ተፋውተ ሩተብ መቼም ቢሐሰቢል አዕማል ሊሆን ይችላል እና የስነ ምግባር ፈድሉ እጅግ በጣም ብዙ ነው።
የስነ ምግባሩ መጓደል አሁን እዚህ የጎረቤቷ እንትን ላይ ራሱ አሁን ያነሳችሁትን ይዘብ ማለት ነው። ስነ ምግባሩ አኽላቁ መበላሸቱ ብቻ ወደ ጀሀነም መግቢያ በቃ ሰበብ ለመሆን ይሄ ብቻ በቂ ሆኗል ማለት ነው። መልካም ስራዎቹን እየሰራ ራሱ። መርሐባ ሼኽና፣ ከረፍት በኋላ ተመልሰን የምንመጣ ይሆናል። አሁን ሰዓታችን አልቋል የሚል ምልክት እየሰጠኝ ያለው ወንድማችን። ውድና የተከበራችሁ የዳዕዋ ቲቪ ተከታታዮች ብዙ ቁም ነገሮችን እያተረፋችሁ እንደሆነ ባለሙሉ ተስፋ ነን። ወዳችሁና ፈቅዳችሁ ቆይታችሁን ከኛ ጋር ማድረጋችሁ ከልብ እያመሰገን ካፍታ ቆይታ በኋላ ተመልሰን እንመጣለን። ሳትርቁ ጠብቁ። بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا وحبيبنا محمد صلى الله عليه وأزكى التسليم. أما بعد።
ሼኻችን ከረፍት በኋላ ተመልሰን መጥተናል። ቅድም እያወራን የነበረው ስለ ፈዳኢሎቹ ነበር። ስለ ስነ ምግባር ፈዳኢሎች እያወራን ነበረ። እዛ ላይ ሀሳቦችን ጨርሰን ያቆምነው። አሁን የምናነሳው ስነ ምግባር ሙስሊሞች ዘንድ ፈርድ ነው ወይስ ፈዳኢል የሚለውን ከዚህ ብንጀምር ደስ ይለኛል።
بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله على نبينا محمد وعلى آله وصحبه أجمعين። ስነ ምግባር እንደ ማንኛውም ዒባዳ ፈርድም ሱናም አለው። ለምሳሌ ቅድም እንዳነሳነው ሁሉ በዛአተል ኹሉቅ፣ በዛአተል ሊሳን ሐራም ነው። በዛአተል ሊሳን መከልከል ደግሞ ፈርድ ነው። ከዛ ውጭ ያለ እንዲሁ ፈዳኢል፣ ሙጀረድ ፈዳኢል ብንሰራው ሰዋብ ሊያስገኝ የሚችል፣ ብንተወው የማያስቀጣን አይነት ባህሪ አለ። ፈገግተኛ መሆን፣ ሳቂታ መሆን፣ በሻሻ መሆን የመሳሰሉት ጥሩ ባህሪ ናቸው፣ ተፈላጊ ናቸው። ደግሞ አንተ ሳትስቅም ሳትኮሳተርም ሳታስከፋም ዝም ብለህ ብትኖር ለምን ሁልጊዜ ጥርስህ አልተገለጸም የሚል ቅጣት ላይኖር ይችላል። እና አለል መራቲብ ነው የሚታየው። منه ما هو فرض ومنه ما هو مندوب إليه ይገኛል። ስነ ምግባር በዚህ ልክ ነው የሚታየው።
መርሐባ ሼኽና፣ አሁን እዚህ ጋ እያወራን ያለነው ስነ ምግባር ከመሆኗ ጋር ወቁሉ ሊናሲ ሑስነን የሚለው እንደው የአኽላቅ እንትኖች ተፋስሎቹ ላይ እየገባሁ ይመስለኛል። እንደው ከዚህ ብንነሳ ይሄ እንደው መፍሁሙ ለአብዛኛው ማህበረሰብም እንደው አኽላቅን ለመገንባት መነሻም የሆነን ዘንድ ከዚህ ብንነሳ ወቁሉ ሊናሲ ሑስነን የሚለው እንደው መፍሁሙ ምንድን ነው?
ወቁሉ ሊናሲ ሑስነን ሁሉም ነገር ላይ ይገባል። ለምሳሌ ሰደቃ ላይ ስትለምነው ሲለምንህ እባክህ ለራሴን ቸግሮኛል ምናምን ብለህ መመለስ ትችላለህ። መስጠት ትችላለህ። አላህ ይስጥህ ብለህ ረጋ ብለህ ዱዓ ማድረግ ትችላለህ። አነሰችኝ ያለችኝ ይቺ ናት ብለህ መስጠትም ትችላለህ። እዛ ጋር አላህ ስብሓነሁ ወተዓላ ስለ ንግግር አስቀምጧል። ቀውሉን ማዕሩፉን ወመግፊረቱን ኸይሩን ሚን ሰደቀትን የትበዑሃ አዘን። መልካም ንግግር መናገር፣ እንዲሁም ደግሞ ለማኙ መጥቶ አንተ ላይ የሆነ ነገር ቢናገር ርቦት ነው ወይ ቸግሮት ነው ብለህ ቻል አድርገህ መልካም ንግግር ተናግረህ መሸኘትህ፣ ይቅርታ ማድረግህ خير من صدقة يتبعها أذى፣ በኋላ የተሰደቀውን ሰውዬ ከሚያሰቃይ ሰደቃ ይበልጣል። ትሰጠውና ባለውለታህ እኮ ነኝ፣ እንዲህ ያረኩልህ፣ የክፉ ቀንህ እኮ ነኝ እያልክ በነጋ የምታነሳበት ከሆነ ምን ነው የዛ ዕለት ባልበላ ቀርቶብኝ ቢሆን የሚልበት ደረጃ ላይ ሊደርስ ይችላል። قول معروف وقولوا للناس حسنا፣ ለሰዎች መልካም ተናገሩ። እንደ ዲናችን እኮ حتى في الدعوة إلى الله وفي العقيدة الصحيحة ምንድን ነው የሚለው? ነቢያችን عليه الصلاة والسلام وإنا أو إياكم لعلى هدى أو في ضلال مبين። ሸክ አለ እንደ ነቢያችን ዘንዳ ሁዳ ላይ መሆናቸው? የለም። ላኪን የነዛን ሰዎች ልብ ለመሳብ ወደ ዲኑ እንዲዞሩ ለማድረግ የእሳቸውን እንዲያዩ ለማድረግ መልካም ንግግር ተናገሯቸው። لو كان المخاطبون عقلاء ينظرون إلى كل الأمور بدقة وقد قدر الله لهم أن يسلموا لكفاهم هذا الكلام። ነገሮችን ዋጋ ሰጥተው በአግባቡ በጥልቀት የሚመለከቱ ቢሆኑ ሰዎቹ ለሳቸው ንግግር ግምት ሰጥተው እንዲህ በተረጋጋ መንፈስ ያናገረን እኮ እስኪ እንየው ቢሉ አላህ ሂዳያ የቀደረላቸውም ቢሆኑ ኑሮ በዚህ አነጋገር ሊመለሱ በቻሉ ነበር። ዳዕዋም ሲያዛቸው ምንድን ነው ያለው? ادع إلى سبيل ربك بالحكمة والموعظة الحسنة حتى المجادلة وجادلهم بالتي هي أحسن እያለ ነው። ቀውል ነው ይሄ ሁሉ። ادع إلى سبيل ربك ዳዕዋ ቀውል ነው። بالحكمة ጥሪ አለ። ጥሪው እና ለራስህ ነው የምትጠቀመው። ካልያዝክ ባብጢመ ይደፋል፣ ምን አገባኝ እኔ እያሉ ሳይሆን ይሄ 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 ይጠቅምሃል፣ ጀነት የሚያስገባ ነው፣ እንዲህ ነው ብለው بالحكمة والموعظة الحسنة እንዲጠሩ። መውዒዛ የሚለው ተግሳጽ ነው። ላኪን ሐሰና ብሎታል። ተግሳጽ መልካም አለው፣ ያገሳጸጽ ስልት አለው። ስልቱ ዩሐሲንሁ ወዩጀሚሉ፣ ስልቱ ደግሞ እንዲጠላ የሚያደርግ አለ እና ወቁሉ ሊናሲ ሑስነን መልካም ነገር ተናገሯቸው የሚለው በዚህ ልክ የሚታይ ነው።
መርሀባ ሼኽና፣ እንደው አንገብጋቢ የሆነ ነገር ላይ ነው ያነሳችሁት እና ይሄ የዳዕዋ system ኣችን ራሱ አሁን እንደ ሀገር እዚህኛው ላይ ይሄ ادع إلى سبيل ربك የሚለው ላይ ማለት ነው። እሱ ላይ ስንነሳ አሁን ሀገራችን ራሱ ትንሽ የዳዕዋ system ኣችን አብዛኛው የተቸገርንበትና የተጎዳንበትም ሁኔታ ይሄ part ሊሆን ይችላል ብዬ ገምታለሁኝ። ካጠፋሁኝ እርማት ትሰጡኛላችሁ። ምንድን ነው አብዛኛውን አሁን በየመስጂዶችም ሆነ በተለያየ ቦታዎች ላይ የሚደረጉ ዳዕዋዎቻችን ምን ያክል ሂክማን የተላበሱ እንደሆኑ የሚታወቅ ነገር ነውና መሻይኾቹም ሆኑ የእውቀት ባላባቶች ደግሞ ምን ያክል የሚከበሩበትም ሁኔታ በጣም የሚታወቅ ሁኔታ ነው ያለው። አኽላቃችን ምን ያክል እንደወረደና ይሄ እሴቶቻችንን በመተዋችን ብዙ ዋጋ እየከፈልን እንደሆነ ገናም ወደፊትም ራሱ ብዙ ዋጋ እንደሚያስከፍሉን ነው የሚያሳየው ያለው ነገር። ይሄ የዳዕዋ system ኣችን ራሱ አስለን እንደው እንዴት ነው መታረቅ የሚችለው መታየት የሚችለው? አንደኛ ነገር እንደ ይሄ መስጊድ አካባቢ ያለው ዳዕዋስ እንደው እንደ እንትን ይታያል ወይ? ማለት እንደው ዳዕዋ የሚባለው ለሌሎቹም አዋሞች ወይንም ደግሞ ለሌላ እምነት ተከታዮች አለፍ ብሎ መደረግ የለበትም ወይ? ይሄኛው እንደመተዋወስ አረጌ እኔ ስለምወስደው ነው ሙስሊሞች ጋር ያለውንና ወደዛም ለመድረስ ደግሞ እንኳን እኛ ግን ሌሎችን ማህበረሰቦች ወይንም ደግሞ ከሃዲዎችን መጥራት ቀርቶ ሙስሊሞቹ ጋር እዚሁ መስጊድ ላይ አማኙ ከጎን የሚሰግደው ጎን የሚቆመው ላኢላሃ ኢለላህ የሚለው እምለው ጋር ራሱ አኽላቃችንና የዳዕዋ system ኣችን እንዴት መታረቅ ይችላል? በጣም ያለን ክፍተት ሰፊ ስለሚመስለኝ እዚህ ላይ እና ትንሽ ቆመ ብለን ብናየው ብዬሽ።
እንግዲህ ይሄ ራሱን የቻለ ርዕስ ነው። አሳሊቡ ዳዕዋ አለ። አላኩልን ከተነሳ
መካሪሙ ጋር የዛ የመካሪም እጥረት ከሆነ ብዬ ነው። አሁን
ከተነሳ አይቀር ይዳሰሳል። ያው ዳዕዋ ጋር አያይዞ ነው ادع إلى سبيل ربك بالحكمة والموعظة الحسنة የሚለው። እንደው እዚሁ እንደው እርስ በራሳችንን የቅርቡን ስናይ እያንዳንዱ ሰው የራሱ የሆነ ባህሪ አለው፣ የራሱ የሆነ አገላለጽ አለው፣ የራሱ የሆነ ደግሞ ቀረቤታ አለው። ሁሉንም ሰው በአንድ አይነት መልክ አይደለም የሚታየውና የሚሰጠው። በጣም ተቀራራቢ የሆኑ ሰዎች ወይ በስግነት ወይ በሼክና ደረስነት ወይ በሆነ ጉዳይ የሚቀራረቡ ኮስተር ብሎ ቆጣ ብሎ ቢናገረው ቃሉን አክብሮ ሊቀበል የሚችል ሊሆን ይችላል። ሌላው አንድ የማታውቀውን ብድግ ብለህ ወይም አዋመናስ ነው ሁሉንም ሰው በቁጣ ስትገልጽ ቦታ ላይኖረው ይችላል። እንደገና ደግሞ መዋቂፍ አለ። አላ ሰቢል ሚሳል ኹጥባ ላይ ብትቆም ነቢያችን ዓለይሂ ሰላቱ ወሰላም ከሚናገሩት ንግግርና ከሚቀርበው ሀሳብ አንጻር የሚከየፉ ቢሆንም كان إذا خطب علا صوته واشتد غضبه وانتفخت أوداجه حتى كأنه منذر جيش يقول صبحكم ومساكم። ድምፃቸው ይግላል፣ ጅማታቸው ይገታተራል፣ የአንገት ጅማታቸው፣ ቁጣቸው ይበረታል ይላል። وهذا أيضا من الأخلاق بما يستحقه። آيات الكتاب العزيز ን ስትቀራ ጀነት ሲያነሳም ስቀህ፣ ጀሃነም ሲያነሳም ስቀህ ተሆነ ተገቢውን አልሰጠኸውም። ጀነት ሲያነሳም ተኮሳትረህ፣ ጀሃነም ሲያነሳም ተኮሳትረህ አይሆንም። على حسب الرسالة ልትከየፍ ትችላለህ። على حسب الشخص الذي تخاطبه ልትከየፍ ትችላለህ። ከሁኔታው ጋር ሊዘዋወር የሚችል ስልት ነው። بالحكمة ሲል ጭራሽ እንዳትቆጣ አላላቸውም። ቢል ኑሮ واشتد غضبه ይወድቅ ነበር። ሁልጊዜም እነዚህ ኩፋሮች እንዲህ አድርገህ ተናገረው፣ ልክ ልኩን ንገረው ቢላቸው ኑሮ እየተሳደቡ ይናገሩ ነበር። ሁሉም መዋዲዕ አለው። يجب أن نضع الأمور في مواضعها، والظلم وضع الشيء في غير محله። ظልም ማለት አንዳችን ነገር ያለ ቦታው ማስቀመጥ ነው። ለነገሩ ሕክመተ ዳዕዋን ለመጠቀም የሚያስችል ነገር ቢኖር አቅም ነው። አንተ ዲኑን በአግባቡ የምታውቀው ከሆነ የምትሰጠው ምግብ ልክ እናት ለሕፃኑ ልጅ የምትሰጠውና ለደጎባው የምትሰጠው ለጎረምሳው የሚሰጠው አይነቱም መጠኑም የተለያየ ነው የሚሆነው። ለሕፃኑ አጥሚት የሚሰጥ ከሆነ ጎረምሳውን በቃ አጥሚት ጠጥተህ ውጣ ቢባል አይሆንም። ስለማይሆን በዚህ ልክ ተከይፎ መቅረብ አለበት። ኸጠእ የሌለው የለም። كل ابن آدم خطاء وخير الخطائين التوابون። ومن يتب፣ ማን ነው ተውባ የሚያደርገው? ያወቀ ብቻ ነው። እውቀቱ ውሱን ከሆነ ዛሬ የሰማት ነገር ካለችው ዓለሙ ሁሉ በአጠቃላይ ዛሬ ተቀይሮ ካላደረ እንቅልፍ የማይወስደው አለ። ሐማሱ ጥሩ ነው፣ ላኪን ለይሰት ዳዕወቱ ሀከዛ ወለም ተእቲ ዐላ ሀዘል ወጅህ፣ በዚህ መልኩ አልመጣም። እንደዛ የሚያደርገውን ሰው የምናውቀው የምናስተካክለው ከሆነ እንቀርበዋለን፣ እናስተምረዋለን። ካልሆነስ ሲያውቅ ይመጣል። ዐለል ዑሙም የዳዕዋ ስልት ምን እንደሚመስል ያንተ የሆነ ለታ ታቀርባለህ፣ ለሱም ጥሩ ሆኖ ትቀርባለህ። እሱ እንዲሆን የፈለግከውን ነገር አንተ ሁነህ ትቀርበዋለህ። ነገ አንተ የሆንክለትን መሆን ይቀለዋል። ከዛ አባታቸው እነዚህ በቃ አኽላቅ የላቸው ምናምን ስትል ዳዕዋ ضያዕ ይመጣበታል። ዳዕዋ በሀገራችንም ሆነ በሌላ ቦታ በሁለት ሰዎች ነው የሚወድቀው፣ በይነ ዓሊሚን ሳኪት ወጃሂልን ሙተፈዊህ። ሐቅም ባጥልም ቢሰራ የማይናገር ዓሊም፣ ሐቁና ባጥሉን በደንብ ሳይለይ የሚለፈልፍ ጃሂል መካከል ዳዕዋ አፈር ድሜውን ይበላል። ይህን ለማስተካከል ይሄ የሚማር ይሄ የሚናገር፣ ከዚህ ውጪ የሚያዋጣን የለም። ምክንያቱም አንዱ ስለ ስነ ምግባር በስፋት ይናገራል፣ ሌላው ስለ አቂዳ በስፋት ይናገራል። ስለ ስነ ምግባር የሚናገረው ስለ አቂዳ የሚናገረው ለዲኑ እያገለገለ አይመስለውም። ስለ አኽላቅ የሚናገረው ስለ አቂዳ የሚናገረው ደግሞ ስለ አኽላቅ የሚናገረው ለዲኑ እያገለገለ አይመስለውም። ሁለቱም ኢስላም ናቸው። ተካሙል ነው ያለው። በነገራችን ላይ የሆነ ቂሳ አስታወሳቸኝና አባታችን ዘንድ አንድ ሰው መጥቶ ስለ ዳዕዋ ይወራል እዚህ ፊታቸው ዳዕዋ ይደረጋል፣ ግን የሚደረገው ዳዕዋ በእንዲህ አይነት ነገር ላይ ብቻ ነው የሚሽከረከረውና እንደው አለ። ያን የቀረውን ደግሞ አንተ አድርገው አሉት። እኔም አላቅበትም አለ። እንግዲያው ዝም በል አለ። እኔ አልችልም። ካልቻልክ ዝም በል። የሚችለው ሰው የሚችለውን ሰርቷል። የጎደለውን ደግሞ ሌላው ሰው ተነስቶ መስራት አለበት። ለምሳሌ የሀገራችን ኢኮኖሚ በንግድና በግብርና ነው ያለው። ገበሬ ያረሰውን ነው እንጂ የምትበሉት የእናንተ ምን ያመጣል ብሎ ይህንን ነጋዴ ወደ ግብርና ቢመልሰው ገበሬው ወጥ የሚያጣፍጥበት ጨው አያገኝም። ሁሉም የራሱ ስራ አለው። ያን የያዘውን appreciate አድርገን የቀረውን እየጨመርንለት መሄድ እንጂ መተማማቱ የትም አያደርሰንም።
መርሃባ ሼኽና፣ በጣም ደስ የሚልና ሰፋ ያለ ማብራሪያ ነው የሰጡን። ያው እንግዲህ ያልቀራን ሰዎች እንድንቀራ፣ የቀራን ሰዎች ደግሞ በቦታው እንድንናገር፣ ነገራቶች ብዙ ጊዜ በዚህ አማካኝነት እንደሚፈቱ፣ ሌሎችንም ደግሞ ሁሉም በቦታው በቦታው ሲሆን ሁሉም ለህፃኑም ለትልቁም ለአባቱም ለእናቱም የሚመጥነው ዳዕዋ ሲሰጠው ወይንም ደግሞ ሪሳላው በዛ መልኩ ሲደርስ በጣም ጥሩ የሆነ የተስተካከለ ነገር እንደሚኖር አጥጋቢ የሆነ ምላሽ ሰጥተውናል። ባረከላሁ ፊኩም። አሁን ወደ ቀጣይ እንትን የሚለው የስነ ምግባር አስፈላጊነት የሀገር ስልጣኔን ለመገንባት ምን ያህል አስፈላጊ ነው የሚል ይሆናል። አንድ እንግዲህ እሴት የሚባለው ነገር ቅየሙል ኢስላም የማይዳስሰው የማይገባበት ቦታ የለም። ይሄ እሴት የማህበረሰብ እሴት አለ፣ የሀገር እሴት አለ፣ የዓለም አቀፍ እሴት አለ። እሴቶች በየቦታው ይኖራሉ። ሀታ እንደው በጃሂልያ እንኳን ሆኖ የሆነ የራሱ የሆነ እሴት ይኖራል። ቅድም እንኳን የአረቦቹ እንደዚህ እንደ ከረም ምናምን ያነሳችሁልን አይነትና እሴት የማይገባበት ቦታ የለም። ግን አንድ ደግሞ እንደ ማህበረሰብ እስላማዊ የሆነ ስልጣኔን ሲመሰረት የስነ ምግባር እንደው እዛ ላይ ያለው ተጽዕኖ ምን ይመስላል የሚለውን አንድ በኢስላማዊ ተርቢያ የተኮተኮተ የታነጸ ማህበረሰብ ለመፍጠር የእሴትን አስፈላጊነት ዳስሱልን።
ሐቂቃ እሴት የሁሉም ነው።
አኽላቅ ማለት
አኽላቅ የሁሉም ነው። ሁሉም ዘንዳ መልካም ነገር አለ፣ ሁሉም ዘንዳ መጥፎ ነገር አለ። እንደ ሰውነታችን ኢስላም ሲመጣ ነቢያችን ዓለይሂ ሰላቱ ወሰላም ምንድን ነው ያሉት? አናሱ መዓዲኑ ከመዓዲን ዘሀቢ ወልፊዳ። በጃሂልያ ጊዜ ጥሩ የነበሩት ኺያሩሁም ፊል ጃሂልያ ኺያሩሁም ፊል ኢስላሚ ኢዛ ፈቅሁ። በጃሂልያ ጊዜ ምርጥ ሰዎች የነበሩት በኢስላምም ምርጥ ሰዎች ናቸው። ኢዛ ፈቁሁ የኢስላምን ጽንሰ ሐሳብ በተረዱ ጊዜ ይላል። ጥሩ ማህበረሰብ እንዲፈጠር የሚፈልግ ዳዒ፣ ሙስሊሕ፣ ዓሊም ወይም የጀምዕያ አመራር የማህበረሰብ አመራር ላይ ያለ ሰው عليه أن يصلح بنفسه قبل أن يصلح الآخرين። ሰዎችን ከማስተካከሉ በፊት ራሱን ማስተካከል መቻል አለበት። وعليه أن يضع الأمور في مواضعها፣ ነገሮችን በተገቢ ቦታዎቻቸው ላይ ማስቀመጥ አለበት። የጥንቶቹ ኡመራዎች بالأمور الدينية والعقدية ወደ ዑለማዎች ይመለሳሉ።
في الأمور الإدارية አሁንም ወደ ዑለማዎች ወደ أحكام الفقه ይመለሳሉ። አሁን ወቅት ላይ እነዚህ ነገሮች አሉ። እያንዳንዱ ባለስልጣን የህግ አማካሪ አለው፣ የኢኮኖሚ አማካሪ አለው፣ የፖለቲካ አማካሪ አለው፣ የምን አማካሪ አለው። ሰይድና ዑመር ብን ኸጣብ رضي الله تعالى عنه مع كونه فاروق الإسلام وثاني الخلفاء الراشدين والذي مدحه رسول الله صلى الله عليه وسلم بقوله إذا سلك فجا لا يسلك الشيطان فجا سلكه عمر። እሳቸው የገቡትን ጎዳና ሸይጣን አይገባም ብለው የመሰከሩላቸው ሆነው እያሉ ባልደረቦቻቸው እነማን ነበሩ? አህሉል ቁርአን ናቸው። አህሉል ቁርአን አንደኛ ለፍዙን ሐፍዞ የሚቀመጥ አይደለም። አረቦች ናቸው። አረቡን አቅሓሕ ናቸው። በሉጋቸው ነው የወረደው። ሲቀሩት ይረዱታል። እነሱ ናቸው የእሳቸው ባልደረቦችና في كل الأمور دقيقها وجليلها ከነሱ ጋር ይመካከራሉ። يأتي هذا بآية وذاك بآية أخرى فيعدل أموره بهؤلاء እንደዚህ አድርገው ይንቀሳቀሳሉ። حتى ዑለማዎቻችን እያንዳንዱ የራሱ የሆነ አካሄድ አለውና አልኢማም አቡ ሐኒፋ رحمه الله መዝሀባቸው ሲመሰረት እንካ የሰጠሁህን ውሰድ خذ ما آتيتك وكن من الشاكرين ሳይሆን تعرض المسألة في حلقته فيدلي برأيه ويدلي طلبته بآرائهم ويستدلون። እያንዳንዱ የራሱ ራእይ ላይ ደሊል ያመጣል። تكافؤ الأدلة ለማድረግ የትኛው ደሊል ነው ሰሒሑ፣ በመፍሁሙ ነው በመንጡቁ ነው የጠቀመው ተብሎ ሙናቀሻ ተደርጎ የደረሶቹ ሲበልጥ አቡ ሐኒፋ ይመጣሉ።
ሙናቀሻ ይደረጋል
የአቡ ሐኒፋ ሲበልጥ ወደ ደረሶቹ፣ ደረሶቹ ወደ እሳቸው እየመጡ የተመሰረተ መዝሀብ ነው። أما إذا قمت أن تلقي بآية من كتاب الله وحديث من أحاديث رسول الله صلى الله عليه وسلم وتعلمه كما نزل غضا طريا مدرسة الإلقاء والتلقي ብቻ ሆኖ የሚሄድበት ሁኔታ አለ። ኢማሙ ማሊክ መዲና ውስጥ ስለነበሩ جل الصحابة እዛ ስለሚሰበሰብ ሐጅ በመጡ ጊዜ በተለያዩ አጋጣሚዎች መዲና ስለሚገናኙ ሐዲስ ላይ ጥልቀት ነበራቸውና የሚያስተምሩት እሱኑ ስለሆነ ከመሰማት በቀር ሌላ የላቸውም ነበር። ነገሮቹ በዚህ መልኩ የሚሄዱበት ሁኔታ ካለ إصلاح المجتمع ቀላል ነው። ሙጅተመዑ ካላከበረኝ ከማለት የሚያስከብሩ ስራዎችን ሰርቶ ወደ ሰዎች ወደ ሙጅተመዑ ልብ ገብቶ የሰዎችን ልብ መለወጥ መቻል ከዓሊሙ ይጠበቃል።
መርሀባ ሼኽና፣ በጣም ደስ የሚል ነበረ። አሁን እዚህ ላይ ሀያ ለማንሳት ወደድኩኝና ሀያ ስነ ምግባር ጋር ከሀያ ራሱ ከስነ ምግባር አንዱ አካል ነው ወይስ ስነ ምግባር ከሀያ ነው ወይስ በይነሁማ ፈርቅ? እችን እስኪ አጠር አድርጋችሁ ሰዓታችንም እያለቀ ስለሆነ።
ሀያ ማለት ራሱ خلق ملكة تمنع من ارتكاب القبيح፣ ጸያፍ ነገር ከመስራት የሚከለክል ባህሪ ነው። እሱ ራሱ ሁሉቅ ነው። እሱ ሁሉቅ ከመሆኑ የተነሳ ነቢያችን ዓለይሂ ሰላቱ ወሰላም ምን ብለዋል? አልሐያኡ ኸይሩን ኩሉሁ ብለዋል። በመጥፎ በኩል ሲሄድ ደግሞ ሀያእን ከማጣት አንጻር إن مما أدرك الناس من كلام النبوة الأولى إذا لم تستح فاصنع ما شئت። ሰዎች ከቀደምቶች ነቢያቶች ቃላቶች ያገኙትና የደረሱበት ነገር ቢኖር ሀፍረት ከሌለህ የፈለግከውን ስራ የሚለው ቃል ነው። ሰው ሀያ ከሌለው መጥፎም መስራት መልካምም መስራት እኩል ይሆንበታል። እንዳውም መልካሙን መጥፎውን ተለማምዶት እንደው ሰው እንኳ ቢያየው ስቅቅ የማይልበት ደረጃ ላይ የሚደርስበት ሁኔታ አለ። ነቢዩ ዓለይሂ ሰላቱ ወሰላም ከዕለታት አንድ ቀን አንድ ሰሓቢይ ወንድሙን ሲመክር ሲገስጽ ደረሱበት። የሚመክረው አንተ ደግሞ እንደው ሀያ እያልክ ሐቅህን ጨርሰህ እያስወሰድክ አበዛኸው አሁንስ እያለ ሲመክር ደረሱበት። دعه فإن الحياء من الإيمان። ቶ ሐያ እኮ ከኢማን ነው። ላኪን ሐያ የራሱ የሆነ መለኪያ ሚዛን አለው። አጠገብህ ጸያፍ ነገር እየተሰራ፣ ወንጀል እየተነገረ፣ خوض في آيات الله እየተደረገ፣ ارتكاب المحرمات አይንህ እያየ ዝም ብትል ልትመሰገን ትችላለህ። من قبل هؤلاء ቃልቻ ማለት እሳቸው ናቸው እንጂ እንደው ምንም ቢደረግ እኮ ቀና አይሉ እንደው ራሳቸውን ያቀረቀሩ ብሎ ሊያመሰግንህ ይችላል። لكن هذا ليس من الحياء بل هو من الخور والديوثة። ይሄ መሰባበር መውረድና ደዩስ መሆን ነው። ገይራ የሌለው መሆን ነው። መጥፎ ነገር ሲሰራ من رأى منكم منكرا فليغيره بيده فإن لم يستطع فبلسانه وإن لم يستطع فبقلبه وذلك أضعف الإيمان ተብሏል። አድዓፉ ላይ እንኳን የማትደርስ፣ ፊትህ እንኳ ኮስተር የማይል፣ ልብህ እንኳ የማይጨናነቅ ከሆነ ነገ ትቀላቀላለህ እነሱ ጋር። እና ሀያ አላቸው እሳቸው ትንሽ እኮ አይሉም፣ ዝም ብለው ሀያ አይደለም እሱ ሞቷል፣ በቃ የዲኑን ጉዳይ ጥሎታልና ሀያ እየተባለ በሽፋን ስር የሚሄድ የጠማዕነት ባህሪ፣ እገሌን እንዲህ ብዬ ከተናገርኩት ነገ እጁን አይዘረጋልኝም ብለህ ፈርተህ ተሽቆጥቁጠህ ከኖርክ አንተ አላህን እየተገዛ አይደለህም ማለት ነው። ሀያ ልኩ መታወቅ አለበት። ሀያ ቢማዕናሁ ሸርዒ ከተያዘ ኹሉቅ ምን አኽላቂል ኢማን ነው።
ማሻአላህ ሼኹና፣ ሰዓታችንም እያለቀ ነውና አንዲት የመጨረሻ ሀሳብ ብቻ ይሰጡልና በዚች ፕሮግራማችን የምንዘጋ ይሆናል። አሁን በዚህ ዘመን ሁላችንንም ያጠቃ አንድ በሽታ ቢኖር የስነ ምግባር ጉድለት ነው። ይህንን መካሪመል አኽላቅ የሚባለውን አኽላቅ የሚባለውን ነገር አልተላበስንም። የሚናገረው ሰው ራሱ በአብዛኛው ትንሽ ናዲር ነው እና አብዛኛው ይሄ የሚታየው አሳሩ ላዩ ላይ የሚታየው ራሱ በጣም የፊትና ዘመን የሆነበት ዘመን ነው እና አሁን አኽላቅ እንደው ለመላበስ የመጨረሻ የሚሰጡን ምክር፣ አኽላቅን ባለቤት ለመሆን እንደ ምክር ነገር የሚሰጡን ነገር ካለ በዚህ እንቋጫለን ሼኽና።
ሐቂቃ መጀመሪያው ላይ የተነሳ ነገር ነው ይሄ። እኛ ራሳችንን ማስተካከል እንችላለን። ቀድ አፍለሐ መን ዘካሃ ወቀድ ኻበ መን ደሳሃ አይተነዋል። ከዛ ውጪ ሰሓቦቹ ይሰሩ የነበሩትን ስራ ማስታወስ ነው። ሲገናኙ ተሳስቀው ተቀላልደው አይለያዩም። اجلس بنا نؤمن ساعة፣ ቁጭ በል ኢማናችንን ተጅዲድ አድርገን እንነሳ። ويقرؤون سورة العصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا وتواصوا بالصبر።
بالحق
تعرفني وأعرفك، تنصحني وأنصحك። ይህንን ተግባር የሁል ጊዜ ስራችን ማድረግ ያስፈልገናል። كلما تقابلنا وجلسنا سويا حكاية الصالحين ያስፈልገናል። ደጋጎቹ ሰዎች إما في الكرم وإما في إكثار الذكر لله جل وعلا وإما في مكاشرتهم في وجوه أصحابهم በሻሽነታቸው፣ ቸርነታቸው፣ መልካምነታቸው፣ አፍቃሪነታቸው ይነሳና ለዛ ደሊል አቅርበን እኔስ ብለን ራሳችንን የሚያስጠይቀን ነገር ሰርተን መለያየት፣ ያንን ነገር እንደ ወሬ እንደ ጠቅላላ እውቀት የጆሮ ቀለብና የጊዜ መፍጃ ሳናደርገው ከዛ በምንወጣበት ወቅት ለተጥቢቅ ጥረት ማድረግ። ሌላው ኩለ የውሚን ምን አልአያም ውርዱን ሚን ኪታቢላህ መኖር፣ ላ የጅቡ ልከስራ ሚንሁ በል ዐላ ሐሰብ እስትጣዕቲክ ወዐላ ሐሰብ ወቅቲክ፣ ላኪን ላቡደ አን የኩነ ለከ ውርዱን ሚን ኪታቢላህ ወኩለማ ቀረእተ አያ ሚን ኪታቢላህ ወተደበርተ ፊሃ ገየረት ሐያተክ ኩለሃ። ይህንን ነገር የዕለት ከዕለት ባህሪያችን አድርገን ተግባራችን አድርገን አሁን ደግሞ ወሳኢሎቹ ሁሉ ተመችተዋል። አንዱን application ሞባይልህ ላይ ጭነህ ውርድህን ቀርተሃል እንዲህ ብሎ የሚጠይቅህ ሁሉ አለ። أذكار الصباح አድርገሃል እንዴ? أذكار الصباح ብሎ ይጽፍልሃል። الآن وصل وقت أذكار الصباح وقت أذكار المساء ብሎ ይጽፍልሃል፣ ያስገድድሃል። እነዚህን ነገሮች መጠቀም هذه الوسائل التي أتيحت لنا في هذا العصر هي جنتك ونارك። በፈለግከው ቦታ ታምዘገዝግሃለች። ያንን ነገር መጠቀም ያስፈልጋል። አላሁ አዕለም።
شكرا ሼኽና ሼኻችን ሼኽ ሐሰን ሐሚዲን አብዱሰመድ بارك الله فيكم። ጣፋጭ ከሆነው አንደበታቸውና ጥልቅ ከሆነ እውቀታቸው ጠቃሚ የሆኑ ሀሳቦችን ሲያነሱልን ነበር። ውድና የተከበራችሁ የዳዕዋ ቲቪ ተከታታዮች ወዳችሁና ፈቅዳችሁ ከኛ ጋር በመሆናችሁ ከልብ እያመሰገን ብዙ ነገሮችንም እንዳተረፋችሁ ባለሙሉ ተስፋ ነን። የዛሬው ፕሮግራማችን እዚህ ላይ ይጠናቀቃል። በሌላ ፕሮግራም እስከምንገናኝ ድረስ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።